ሰላም ጤና ይስጥልን ውድ የዋልታ ሳይቴክ መሰናዶ ተከታታዮቻችን፣ በዛሬው ዝግጅትም አካባቢን የሚበክሉ የፕላስቲክ አይነቶችን ጥቅም ላይ የሚያውል ፈጠራ፣ ለማስታወቂያና ተራራማ በሆኑ ቦታዎች ለቱሪስት ትራንስፖርት አገልግሎት መስጠት የሚችል ቴክኖሎጂና ሌሎችንም ይዘንላችሁ ቀርበናል። በተጨማሪም ክረምት በመሆኑና በኮቪድ-19 ምክንያት የትምህርት መዘጋትን ተከትሎ መምህራን ትምህርት ቤት ውስጥ በአካባቢያቸው በሚያገኟቸው ቁሳቁሶች የተለያዩ ፈጠራዎችን ሰርተዋል። እነዚህንና ከዚህ ጋር የተገናኙ መሰናዶችን ወደ እናንተ እናቀርባለን።
ስሜ ካሳሁን ነጋሽ ይባላል። ፕላስቲክን የውሃ መያዣ በተለምዶ ሃይላንድ የሚባለውን ወደ ጥጥነት የሚቀይር መሳሪያ ነው። ይሄ ሃይላንድ እንዳለ ይገባበታል። የሚወጣው ጥጥ ሆኖ ይወጣል። ጥጡ ይሄ ነው። ይሄን መሳሪያ እስቲ ከመጀመሪያው አሳይሃለሁ። ይሄን ጥጥ ነው የሚያመርተው። እንደዚህ አይነት ጥጥ የገባው ፕላስቲክ ሃይላንዱ ነው እና ይሄ አይነት መሳሪያ አለ። ሁሉም ሰው በየቤቱ በየቦታው ሃይላንድን ከሚጥል አጠራቅሞ ይሄን መሳሪያ ይዞ እነዚህ ጥጦችን ለ comfort ይሆናል። ይሄ ጥጥ comfort መሀል ያለ ትራስ ውስጥ የሚሆን ጥጥ ነው። እሱ በፋብሪካ ደረጃ ከዚህ በፊት በብዛት በትላልቅ ፋብሪካ የሚሰራ ነው። ግን በቤት ውስጥ አሁን በቀላሉ በእንደዚህ መሳሪያ መስራት ይቻላል። ለገበያም ሊጠቀሙበት ይችላሉ። ይሄ ሙቀት መቆጣጠሪያ ነው። ከዚህ ውስጥ የሚወጣው የራሱ የተወሰነ ሙቀት ነው ያለው። በ350 አንደኛውን በ285 ዲግሪ ሴንቲግሬድ አድርገን ነው የምንጠብቀው። ማንም ሰው ሊጠቀምበትና ብዙ ጥሩ ነገር ሊያገኝበት ይችላል። በተለይ ትራስ የሚሰሩ፣ comfort ኦችን የሚሰሩ፣ የልብስ እንትኖች ላይ ድምፅን ለማፈን እና ለተለያየ ስራ ያጥጥ አሻንጉሊቶችን even ለሚሰሩ የአሻንጉሊት የውስጡ ይሄ material ነው። ይሄ material ከዚህ ይሰራል። Polyester wool ነው የሚባለው። ይሄን polyester wool ከዚህ ከሃይላንድ ማግኘት እንችላለን። ሌላ የማሳያችሁ ነገር ምንድን ነው? አሁንም እዚሁ ፕላስቲክ ማሽኖች ላይ ነው የማሳያችሁ። ይሄም በጣም ጠቃሚ እና ከዛኛውም በተሻለ መልኩ በብዛት ቆሻሻን ወደ ጥቅም የሚቀይር ነው። ይሄ መሳሪያ የሚሰራው ምንድን ነው? ሙሉ ለኮንስትራክሽን የሚያስፈልጉትን material ኦች ከፕላስቲክ መስራት እንችላለን። ለምሳሌ ቤትን እንስራ ብንል ከዚህ በሚወጣው material የቤቱን ግድግዳ ተሰካኪ እንደ ብሎኬት አይነት ፕላስቲክ የሆነ ፕላስቲክ ማለት ነው። Normal ፕላስቲክ ሳይሆን ከአሸዋ ጋር ነው የተደባለቀ ነው። በ mold ይሰራል። Percent አለው እሱ እንዴት እንደሚሰራ። ፕላስቲኩን ምንም ሲሚንቶ ሳይገባበት በጣም ጠንካራ የሆነ ግድግዳ፣ ጣሪያም ወለልም እንደዛው የሚሰራ ነው።
በ Research ላይ ነው የሚያሳልፈው። ጥናቶች እያደረገ ችግር ባየ ጊዜም እነኛን ችግሮች በምን መልኩ ሊፈቱ ይችላሉ በሚል አይምሮ ሁል ጊዜ በመንገድም ይሁን ቤትም ቁጭ በል ከሳይንስ ጋር፣ ከፈጠራ ጋር፣ ከቴክኖሎጂ ጋር ያሉ ነገሮችን በሙሉ ነው የሚያስበውና ከዛም አንጻር ጥሩ ጥሩ ፈጠራዎች አሉትና በአብዛኛው የሚሰራቸውን ወይም ሊሰራ ያሰባቸውን ነገሮች በሙሉ ያማክረኛል።
እቺ መሳሪያ በኤሌክትሪክም በነዳጅም የምትሰራ መሳሪያ ናት። Already patent የወሰድኩባት፣ የእውቅና ከሳይንስና ቴክኖሎጂ ከኢኖቬሽን ሚኒስቴር የወሰድኩባት ናት። ከዚህ በፊትም ቀድማ የተሰራች ናት። ጥሩ መሳሪያ ለ transportation ትሆናለች። ለመስኖ ስራ በጣም የምታገለግል ናት። መስኖ ሰፋፊ መስኖዎችን area ዎችን ለመርጨት ታገለግላለች። ቱሪዝም ኢንዱስትሪ ላይ ትላልቅ ሎጆች በ national ፓርኮች ውስጥ አሁን ገደላ ገደል ምናምን ምናምን ቦታ ላይ በቀላሉ ሰዎችን ቱሪስቶችን ማመላለስ የምትችል ናት። ከዛ በተረፈ የእምቦጭን አረም መስራት ትችላለች። እቺ በእምቦጭ አረም ላይ አዎ ከማስወገድ የራሷን አስተዋጽኦ ትሰራለች። ሁሉ ነገሯ በዚሁ አገር ውስጥ የተሰራ ነው እና በቀላሉ ብዙ ሰዎች እሱ ላይ ቢሰማሩ በዚች መሳሪያ ብዙ ነገር በእምቦጭ ራሱ አረም ላይ የሆነ ተጽዕኖ መፍጠር የምትችል መሳሪያ ናት። የተለያየ ስራዎችን በመስኖ ላይ፣ በማስታወቂያ፣ በደህንነት ካሜራዎችን ተሸክሞ በመሄድ ከተማ ውስጥ በመዟዟር እንደዚህ transportation ላይ፣ ኢንዱስትሪ፣ ቱሪዝም ኢንዱስትሪ ላይ፣ ሆቴሎች ኢንዱስትሪ እንደዚህ ነገር ላይ፣ ለማዕድን ለምናምን ስራ ላይ ብዙ ያገለግላል። ይሄኛው ከውስጥ የሚከፈት ነው። Normally በትልልቅ ሆኖ ሲሰራ ይሄ ይከፈታል፣ ወደ ላይ የሚከፈት ነው እና ሰውም ይሁን ለዚች መሳሪያ መሳሪያዎች ነው የሚገጠሙለት። እዚህ ውስጥ መሳሪያዎች ነው ያሉት። ለሌላ ለ transportation purpose ሲሆን ግን ይሄኛው የሰው መያዣም ሊሆን ይችላል፣ የእቃም መያዣ መሆን ይችላል። ይሄ እዚህ ውስጥ ማለት ነው። አሁን ይሄ ሰው የሚጭን ስላልሆነ የሚጭነው የማስታወቂያ display ውን ነው ይዞ የሚዞረው እና የእሱን component ኦች የ electrical እና mechanical component ኦች ነው እዚህ ውስጥ ተሸክማ የምትዞረው።
አንድ የፈጠራ ባለሙያ ለአገር በረከት ነው። ምክንያቱም አንድ አገር የፈጠራ ባለሙያ አላት ከተባለ አገር ውስጥ የሚፈጠሩ ችግሮችን ሁሉ ያስወግዳል ማለት ነው። አገራዊ ሰው ስለሆነ ማለት ነው። ምክንያቱም የግድ የውጭ ሰው መጠበቅ የለብንም። አገራዊ ስለሆነ የአገርን ችግር በአገር ሰው ነው የምትፈታው። የግድ ሌላ ባዕድ አምጥታ አይደለም። እና የፈጠራ ባለሙያ ትልቁ ችግሩ ፋይናንስ ነው። የመንግስታዊ ድጋፍ ነው የሚፈልገው እና ኢትዮጵያ ውስጥ ብዙ ፈጠራ ባለሙያዎች አሉ። አሁን በጣም ብዙ የፈጠራ ባለሙያዎች ደግሞ ከስር እየመጡ ናቸው እና ስለዚህ የፈጠራ ባለሙያዎች የሆነ center ኖሯቸው ይሄንን ምንድነው ከውጭ የሚመጡትን ነገሮች ወይም import የሚደረጉትን የሚተኩበት መንገድ ቢፈጠር፣ በፋይናንስ ቢደገፉ ሀገራችን ተጠቃሚ ትሆናለች ብዬ አስባለሁ።
አሁን ደግሞ ከካሳሁን የፈጠራ ስራዎች ወጣ ስንል በመምህር ዮሴፍ መሐመድ የተሰሩ የንድፍና የቅርጻቅርጽ ስራዎችን እናያለን።
መምህር ዮሴፍ መሐመድ እባላለሁ። በዚህ ጊዜ ውስጥ የሰራኋቸውን የተለያዩ አይነት ስራዎች ቢኖሩም ከሰራኋቸው የተለያዩ አይነት ስራዎች ውስጥ ቢያንስ የተወሰኑትን ለናንተ እንዲሁም ለሀገሬ ይጠቅማል ብዬ ያሰብኳቸውን ነገሮች ላስተዋውቃችሁና ላስቃኛችሁ እፈልጋለሁ።
ይህ የምትመለከቱት በተራራ ላይ የቆመ ሐውልት መሰል ህንፃ ነው። እንደምትመለከቱት ከታች ተራራ ላይ ነው የተቀመጠው። ውስጡ ባዶ ነው። ከላይ ሲታይ ሐውልት ነው የሚመስለው። ነገር ግን ውስጠኛው ክፍል ሙሉ በሙሉ ህንፃ ሆኖ የተሰራ ነው። Landmark ነው ማለት የኢትዮጵያ ምልክት እንዲሆን ወይም ደግሞ በሀገራችን የመጀመሪያ ስራ እንዲሆን አስቤ የሰራሁት ስራ ነው። ስለ ስራው ላብራራላችሁ እፈልጋለሁ። ከታች እንደምትመለከቱት ተራራ ላይ ባለ ሶስት ፎቅ ህንፃ ተቀምጦ እንመለከታለን። ይህ ባለ ሶስት ፎቅ ህንፃ ሶስተኛው ወለል ላይ አራት መዋኛዎች አሉት። እነዚህ አራት መዋኛዎች ላይ ደግሞ ከሶስተኛው ፎቅ ላይ ደግሞ ሉል እንመለከታለን፣ ወይም ደግሞ የዓለምን ካርታ እንመለከታለን። የዓለም ካርታ ላይ የአፍሪካ ምስል አለው። ከአፍሪካ ምስል በላይ ኢትዮጵያን represent ልታደርግ የምትችል ወይም ደግሞ ኢትዮጵያን ልትወክል የምትችል፣ Green ኢትዮጵያ ወይም አረንጓዴ ኢትዮጵያን ልትወክል የምትችል አይነት ሐውልት መሰል ህንፃ ተቀምጧል። ከዋክብቶቹ እንመለከታለን። ከዋክብቶቹ ደግሞ የሚወክሉት ብሔረሰቦችን ነው፣ የኢትዮጵያን ብሔረሰቦች ነው። በአጋጣሚ ከዋክብት ብቻ ሳይሆኑ መስኮትም ናቸው። ከውስጥ ወደ ውጭ ልናይባቸው የምንችላቸው የህንፃው መስኮቶችም ጭምር ናቸው። ከላይ ደግሞ በምንመለከትበት ሰዓት ከአንገቷ በላይ ይህ የአፍንጫዋ ሁለቱ ቀዳዳ ባለመስታወት መንገድ አለው። ሁለቱ አይኖቿ ቴሌስኮፖች ናቸው። ከዚህ በላይ የምንመለከተው የተከፈተ የእንጀራ መሶብ ተሸክማለች። ይህ የተከፈተ የእንጀራ መሶብ የወደፊት የኢትዮጵያን ተስፋ፣ የሀገራችንን ተስፋ የሚያሳይ ሲሆን አናቱ ላይ ካፌና ሬስቶራንት አለው። ከካፌና ሬስቶራንቱ በተጨማሪ እንደምታዩት በጣም ትልቅ የሆነ ቴሌስኮፕ ተደርጎለታል። ይህ ቴሌስኮፕ ካፌና ሬስቶራንቱ ላይ የሚዝናኑ ሰዎች በሚዝናኑበት ጊዜ ምሽት ላይ universe ን መቃኘት የሚችሉበት አይነት ቴሌስኮፕ መሀሉ ላይ የተገጠመለት ነው። እዚህ ጋር የመሶቡን ክዳን ይዘዋለች በእጇ። የመሶቡ ክዳን ላይ advertisement ይኖረዋል፣ ማለትም የማስታወቂያ ትልቅ ቴሌቪዥን ይገጠምለታል። ምናልባትም በአውሮፕላን በምናልፍበት ጊዜ ያንን ማስታወቂያ እንዲታይ አይነት ነገር ሆኖ ነው የተሰራው። በአጠቃላይ ይህ የምታዩት ትልቅ building በኢትዮጵያ ውስጥ ሀገሬ ላይ እውን እንዲሆን የምፈልገው አይነት ህንፃ ነው። ይህንን የሚመለከቱ ማናቸውም የመንግስት አካላት ሊሆኑ ይችላሉ። ትልልቅ የሀገራችን ኢንቨስተሮች፣ ባለሀብቶች ሊሆኑ ይችላሉ። የሰራሁትን ስራ detail ተመልክተው በኢትዮጵያ ውስጥ ለመጀመሪያ ጊዜ እንደዚህ አይነት landmark የሆነ ነገር እንዲሰራ የምጠይቅበት ሁኔታ ይኖራል ማለት ነው። በሰሞኑ ከወቅቱ ሁኔታ ጋር ተያይዞ የህዳሴውን ግድብ በተመለከተ ለምን በውስጤ አንድ ነገር እያቃጨለን ያለው፣ ቢያንስ አፍሪካውያን ከጎናችን እንዲሆኑና የህዳሴውን ግድብ እንዲመለከቱ ከጎናችን ሆነው እንዲያግዙን በሚል አንድ የሆነ ከጀርባው መልእክት ያለው ስዕል ሰርቼ አላበረክትም የሚል ሀሳብ በውስጤ ስለነበረ ሊገልጸው ይችላል ብዬ የማምንበትን አይነት ስዕል ሰርቻለሁኝ። ይህንን ስዕል እንደ ባለሙያ ባይሆንም እንኳን ከኔ በተሻለ ሁኔታ ባለሙያዎቹ ሊሰሩት ይችላሉ ብዬ ስለማምን፣ ግን ከሀሳቡ በስተጀርባ አንዳች የዲፕሎማሲ ትልቅ ለውጥ ያመጣል ብዬ ስላሰብኩኝ በስዕል አባይን መደገፍ የሚለውን ሀሳብ ለመግለጽ የተጠቀምኩበት ስዕሌ ነው። እንግዲህ ይህንን ስዕል ስንመለከተው የህዳሴውን ግድባችንን፣ ታላቁን ግድባችንንና አፍሪካን አንድ ላይ አያይዞ ለመስራትና ለማሳየት የሞከርኩበት ስዕል ነው። ይሄ ስዕል ወደ ሀሳቤ የመጣበት ምክንያት አፍሪካውያን በማንኛውም ነገር ውስጥ ከኛ ጎን አብረውን እንዲሆኑ ስለምፈልግም ጭምር ነው። እንደምትመለከቱት ከላይ "This time is for African" ይላል። ጊዜው የአፍሪካ ነው ይላል። ከዚህ በኋላ አፍሪካን እንደምትመለከቷት በሰው ምሳሌ አድርጌ የሰራሁበት የራሴ የሆነ ምክንያት አለኝ። አፍሪካ ሙሉ ካርታዋን ስትመለከቷት ሰው መሰል ነች። እኔ ያየሁበት እይታ ነው ይሄ። ሰው መሰል ከመሆኗን ባሻገር አንድ ጊዜ አስታውሳለሁኝ፣ ዶክተር ኒኮሳዛና ድላሚኒ ዙማ በአፍሪካ ህብረት pulpit ላይ ሆነው በሚናገሩበት ወቅት አናታቸው ላይ ሻሽ ነገር ጠምጥመው ነበር እና ይህ ሻሽ ከጀርባቸው የአፍሪካ ምስል ስለነበረ ቀጥታ ከዛ ጋር እንዲመሳሰል ሆኖ የመጣበት ሁኔታ ነበርና ለምን ወደዚህ አይነት system አልቀይረውም የአፍሪካን ምስል በሚል አፍሪካን በዚህ መልክ በሴት ምሳሌ crown አድርጋለች። እንደምትመለከቱት ዘውድ አድርጋለች። የወደፊት ተስፋዋን የሚያሳይ ሆኖ ስለታየኝ ነው በዚህ መልክ አፍሪካን ሰርቻታለሁ። ከላይ እንደምትመለከቱት ሻሽ ጠምጥማ አይነት ነገር ያለች የሴት ምስልን ነው የወከልኩት አፍሪካን ለማሳየት ማለት ነው። ከዚህ ባሻገር አፍሪካ የምትመለከተው ነገር አለ ፊት ለፊቷ፣ የወደፊት ተስፋ ነው። በአፍሪካ ደረጃ በጣም ትልቁ የኃይል ማመንጫ ነው። በእርግጥ በውሃ አያያዙ የሚበልጡ ግድቦች ሊኖሩ ይችላሉ፣ ግን ኃይል በማመንጨት ዙሪያ የህዳሴውን ግድብ በአፍሪካ አንደኛ ያደርገዋል። ስለዚህ አፍሪካ በጣም ጥሩ ጭንቅላት ያላቸው ሰዎች አሉ። ነገር ግን ቴክኖሎጂ የለንም። ነገር ግን energy የለንም። ይህንን ጥያቄ ለመመለስ ህዳሴ ግድባችን እውን ሆኖ በዚህ ጊዜ ተከስቷል። So እንደምትመለከቱት ከህዳሴ ግድባችን የወጣው ቢጫ የተስፋ ብርሃን አፍሪካ ላይ ሲያበራባት የሚያሳይ ሆኖ እንመለከተዋለን። ይህንን ስዕል ከኔ በተሻለ ሁኔታ በደንብ ተሰርቶ ምናልባትም ውጭ ጉዳይ ሚኒስቴር፣ የውሃና ኢነርጂ ሚኒስቴር ተመልክተውት በተሻለ ሁኔታ ተሰርቶ በአፍሪካ ውስጥ በሚገኙ የኢትዮጵያ ኤምባሲዎች ላይ ተሰቅሎ አፍሪካውያን እንዲመለከቱት ቢደረግ አንዳች የዲፕሎማሲ ለውጥ ሊያመጣ ወይም ደግሞ ተጽዕኖ ሊፈጥር ይችላል ብዬ ስላመንኩ የሰራሁት ምስል ነው። አሁን እዚህ ፊት ለፊቴ ቆሞ የምትመለከቱት ይህ የታታሪ መምህር ሐውልት ነው። እንግዲህ ይህንን ሐውልት በምንመለከትበት ጊዜ በጣም ዝግጁ የሆነና መምህራንን ሊወክል ይችላል። እስካሁን ድረስ በሀገራችን ውስጥ መምህራንን የሚወክል ምንም አይነት ሐውልት አላየሁም። ስለዚህ እኔ በምችለው አቅም መቅረጽ ከቻልኩኝ ለምን ይህንን አላደርግም በሚል ይህንን ሐውልት ለመስራት ችያለሁ። ይህ ሐውልት የተሰራው በእርግጥ በ2011 ዓመተ ምህረት ነው እና ይህንን ሐውልት እንድሰራ ያነሳሳብኝ ምክንያት ሁሉንም መምህራኖች መምህራን ለሀገር ምን ያህል ትልቅ ጥቅም እንዳላቸውና እያንዳንዱ ግለሰብ የመምህር ውጤት እንደሆነ፣ ዛሬ ዶክተሮች ልንል እንችላለን፣ ፕሮፌሰሮች ልንል እንችላለን፣ የተለያዩ በሀገራችን የሚገኙ ምሁራንና ልሂቃን ልንል እንችላለን፣ የመምህር ውጤት ናቸው። የዱር እንስሳት ብዙ ጊዜ አዲስ አበባ ውስጥ አናገኛቸውም። ለምሳሌ ዝሆንን ብንወስድ በዚህ መልኩ ሰርቶ ጫካ መሰል ነገር ውስጥ በማስቀመጥ ተማሪዎች ስለ ዝሆን ማወቅ በሚገባቸው ጊዜ ወደዚህ ስፍራ በማምጣት የምናስተምርበት ሁኔታ አለ። አንዱ ይሄ ዝሆን የሰራሁት ነው። እሺ፣ ከዚህ በመቀጠል የምትመለከቷት እዚህ ጋር አጋዘን ነች። ይህ የምታዩት ዛፍ አለ። ከዚህ ዛፍ ላይ ተቆርጦ የተጣሉ ቅርንጫፎችን ወደ አንድ በማምጣትና assemble በማድረግ እችን አጋዘን ሰርቻለሁ።
ይሄ ለምንድን ነው ትልቁ ጠቀሜታው? አጋዘኗ እንደምታዩት በእኛ ሀገር ውስጥ ብዙ ጊዜ አናገኛቸውም፣ አብዛኛውን አናያቸውም። ስለዚህ በእንደዚህ አይነት symbol መልክ ብንሰራቸው ግን በቀላሉ ተማሪዎቻችን ሊረዱት ይችላል በሚል እሳቤ የተሰራ ስራ ነው። የዛፉን ቅርንጫፍ ወድቆ ተጥሎ ከሚበሰብስ በሚል ያንን ወደ አንድ በማምጣት የሰራኋት ስራ ነች ማለት ነው። ይቺ ቀጭኔ ነች። እዚህ ጋር የተጠመጠመ እባብ አለ። እነዚህም ከወዳደቁ እቃዎች የተሰሩ ናቸው። እዚህም ጋር የምትመለከቷት ወፍ ነች፣ የወፍ ምስል ነች። ይሄም ከእንጨት ከደረቅ እንጨት የተሰራ ነው። ራሴ በመቅረጽና በሞረድ በመሞረድ የሰራሁት ስራ ነው እና በዚህ መልክ የተሰራ ስራ ነው። ይሄም ለማስተማሪያነትም ይሁን ቤት ውስጥ አስቀምጠን እንደ ውበት ወይም ደግሞ እንደ አንድ የቤት ማስዋቢያ ልንጠቀምበት የምንችለው አይነት ስራ ነው ማለት ነው። ከዚህ በመቀጠል እንደምታዩት ይህ አዞ ነው። ይህም አዞ ከዚሁ የዛፍ ቅርንጫፍ ላይ ተቆርጠው የተጣሉ ብስባሾችን ወደ አንድ assemble በማድረግ የተሰራ ስራ ነው። ይህም ለማስተማሪያ ይሆናል። በተጨማሪም ደግሞ ቤት ውስጥ እንደ ጌጥ ልንጠቀምበት እንችላለን በማለት የተሰራ ስራ ነው። በኢትዮጵያ አእምሯዊ ንብረት ጥበቃ ጽሕፈት ቤት ማስረጃ ያገኘሁበት ስራዬ ነው እና ሰርተፊኬቱም ይህንን ይመስላል። እስካሁን ድረስ በሰራኋቸው ስራዎች ውስጥ ከብዙዎቹ በጥቂቱ ለእናንተ ይጠቅማሉ፣ ያስተምራሉ፣ እንዲሁም ለሀገርና ለወገን ይጠቅማሉ ብዬ ያሰብኳቸውን ነው ላስቃኛችሁ የሞከርኩት። በዚሁ አጋጣሚ ላመሰግናቸው የምፈልጋቸው አንደኛ ዋልታ ቴሌቪዥንን በእንደዚህ አይነት ሁኔታዎች ውስጥ ካሉበት ቦታ ድረስ እኔ እስካለሁበት ቦታ ድረስ መጥተው ይህንን ቀረጻ አካሂደው አየር ላይ እንዲውል ስላደረጉ ዋልታ ቴሌቪዥንን በጣም ማመስገን እፈልጋለሁ። በተጨማሪም ካሜራማኖቹን እንዲሁም የማስተምርበትን ትምህርት ቤት አቶ በኃይሉ ጥላሁን የትምህርት ቤታችን ርዕሰ መምህር አንዳንድ ነገሮችን በምጠይቅበት ጊዜ ከፍተኛ ድጋፍ ያደርግልኝ የነበረ ርዕሰ መምህራችን ነው። እሱንም ማመስገን እፈልጋለሁ። ለሁላችሁም ኢትዮጵያውያን ይጠቅማል ብዬ ያሰብኩትን ነገር አቅርቤያለሁ። ሁላችሁም ኢትዮጵያውያን በጣም እወዳችኋለሁ። አመሰግናለሁ።
እነዚህ የፈጠራ ስራዎች ተሻሽለውና አድገው በተግባር ብናያቸው ለሀገር የሚሰጡት ጥቅም ከፍ ያለ ነውና ተባብረን እንስራ። የዛሬውን መሰናዶ በዚሁ ፈጸምን። ሳምንት በሌላ ዝግጅት እንገናኛለን። ሰላም ሁኑ።